አምላክ አሜን። ሰላም ለእናንተ ይሁን ውድ አድማጮቻችን፣ እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2013 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ የኪነ ጥበብ መርሃ ግብራችን ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እነሆ አንድ የእውነተኛ ታሪክ ይዤላችሁ ቀርቤያለሁ። ባለታሪካችን እህታችን ዓለም ፀሐይ ወለተ ጊዮርጊስ ናት። ርዕስ በዓልና የቤተሰብ ጠብ ይሰኛል። እንማርበት ዘንድ አዘጋጅታልናለች። አብራችሁን ቆዩ። በዓል ሲመጣ ብዙ ነገሮችን ይዞ ይመጣል። ደስታን፣ መጠያየቅን፣ አብሮ ማሳለፍን፣ አብሮ መዘመርን፣ አብሮ መዝፈንን፣ የቤተሰብን መሰባሰብ የምናይበት በተለየ ሁኔታ ለበዓል ነው። ለዚህም እንደምናውቀው ከገጠር እስከ ከተማ ሁሉም ባለው አቅም በዓሉን በዓል ለማድረግ ይጥራሉ። በገጠሩ በተለየ ሁኔታ ለገና በዓል ጀምረው እስከ ጥምቀት ባለው ወቅት ለልጆቻቸው ልብስና ጫማ የሚገዙበት ወቅት ነው። እናም ወደ ራሴ ቤተሰብ ስወስዳችሁ ሁሉም ነገር ከዚህ ይለያል። በጣም የሚለይና የሚገርም ቤተሰብ ነው። ሁሉም ሙሉ፣ ሁሉም ዝግጁ ይሆንና ለበዓል ዋዜማ ግን የሆነ ነገር ይከሰት ነበር። በተለየ መልኩ አባቴ ለልደት ይታመም ነበር። ካልታመመ ደግሞ ከእናታችን ጋር ይጣላና ይደበድባት ነበር። ገና ሲመጣ ለገና የፍየል ሙክት ሲቀለብ፣ እኔ ግን ልጅ ሆኜም ገና ባይመጣ ብዬ እመኝ ነበር። ለምን ካላችሁኝ የመጀመሪያው አባቴ እንዳይታመምብኝ በመጨነቅ ሲሆን፣ ሁለተኛው ደግሞ እናቴንም እንዲያባረርብኝ ስለማልፈልግ ሁለቱም እንዳይሆን በዓሉ ባይመጣ ብዬ እመኛለሁ። ነገር ግን እኔ ባልኩትና በተመኘሁት ሳይሆን እግዚአብሔር በፈቀደው በዓሉም መምጣቱን አይተውም፣ የቤተሰቡ ችግርም አይቀረፍም። እናም የዛሬ 25 ዓመት ወደኋላ ስመልሳችሁ እኔ ገና የሁለተኛ ክፍል ተማሪ ነበርኩኝ። በወቅቱ የትምህርት ቤት ውድድር ስለነበረብኝ ቤተሰቦቼን በግድ ትምህርት ቤት አስፈቅጄ ይዞኝ ወደ ሌላ ትምህርት ቤት እሄድ ነበር። ከሳምንት በኋላ ሄጄ ነበር። ከሳምንት በኋላ ስመለስ ግን እናቴ በእኔ ምክንያት ተደብድባ ከቤት ተባራ፣ ወንድሞቼና እህቶቼም ከእናታቸው ጋር ሄደው አባቴና የከብት ማደሪያ የመሰለውን ቤታችን አገኘሁት። በሁኔታው ባዝንም ቤቱን አጽድቼ ገና መለስ ሳልል ታናሽ እህቴ ወንድሞቼን ይዛልኝ መጣች። ምክንያቱም ስለቸገራቸው እንጂ ከቤታቸው መሄድ አይፈልጉም። አያታችን ቤት ብዙም አይመቸንም ነበር። ስለዚህ የአባታችን ቤት እንወደዋለን። በመምጣታቸው ደስ ቢለኝም የምሰጣቸው እንጀራ ባለመኖሩ ደግሞ አዘንኩኝ። ከዚህም የአባታችን እናት አያታችን እንጀራ መጣችልን። ተሰባስበን አብረን አባታችን ከመካከል አድርገን በላን። የአጎታችን ሚስትም እንጀራ ወጥ አሁንም አመጣችልን። ለሚቀጥለው ቀን አስቀመጥነውና በነጋታው እሱን በልተን እኔም ወደ ትምህርት ቤቴ ሄዱ። ልጆቹም ወደ ከብት ጥበቃቸው ሄዱ። ጊዜው የገና ወቅት ስለነበረ ቤታችን ምንም እህል ሳይኖር ሁሉም እህል ክምር ብቻ በሆነበት ጊዜ እናትን ከቤት ማጣት የቱን ያክል ከባድ እንደነበረ አልነግራችሁም። ትምህርት ቤት ለስሙ ብሄድም የማስበው ግን ለእናቴ ለወንድሞቼ ነበር። ወንድሞቼ በእድሜ ገና ልጆች ቢሆኑም ግን ደስ የሚል ፍቅር ያላቸውና ቢርባቸውም ሰውን የማይጠይቁ እቤታቸው ቁጭ የሚሉ ልጆች ነበሩ። እኔም ለእነሱ ምግብ ማብሰልም ስለማልችል እህልም ስላልነበረን ዘወትር አንድ ሳምንት ያክል በሶ ጭብጦ እያበላኋቸው ቆየንና በዓል 3 ቀን ሲቀረው አባታችን መጣው ብሎ ከቤት እንደወጣ በዛው ቀረ። የገና ዋዜማ ግን ያለ እንጀራ እንዴት እንውላለን ብዬ በልጅነት እጆቼ በዱላ ወቅተን ጤፍና ጎረጆ ቀላቅዬ ፈጭቼ አቦካውና እንጨት ሰብረን ሌሊቱን ጋግሬ እግዚአብሔር ረድቶኝ ጥሩ እንጀራ አደረገልኝ። ጥሩ እንጀራ አድርጎልኝ የበዓሉ ጠዋት ግን አያቶቼ ቤቱን ጎዝጉዘው የእናቴም እናት በአገልግል ቋጥራ ይዛልን መታ በዓሉን ማሳለፋችንን አስታውሳለሁ። ነገር ግን ዛሬም ያ ችግር አለመቀረፉን ሳይ በጣም አዝናለሁ። በአጋጣሚ ሰው ይጣላል፣ ይደባደባል። ግን ሁልጊዜም በየዓመቱ ታህሳስና ጥር ሲመጣ ከልጅነት እስከ እውቀት ድረስ ሰላም አለመኖር ማለት ምን ማለት ነው? እንዴት ሰው ከዕለት ዕለት አይሻሻልም? የሚገርመው ከላይ በነገርኳችሁ ታሪክ አባቴም ጥሎን ሄዶ እናታችንም ከቤት ሳትኖር ወንድሞቼና እህቶቼን ይዤ ለተወሰነ ጊዜ አብረን አሳልፈን ነበር። በመሀል ግን እናቴና የአባቴ አባት ስለተጣሉ የአባታችንን ቤት ለቀን እንድንሄድ አደረጉን። ከዚያም ከትንሽ ጊዜ በኋላ አባቴ ተመልሶ መጥቶ ከእናታችን ጋር ታረቀ። ትንሽ እንደቆዩ በአመቱ ተፋቱ። ልጆቹም ተበተንን። ሁላችንም በየዘመዱ ተበተንን። አባታችንም አገባ፣ እናታችንም አገባች። በልጆቹ ላይ ችግሩ በረታብን። እኔም ታመምኩኝ። ከዛም ትንሽ ቆይተው አባቴም ሚስቱን ፈታ፣ እናቴም ፈታ። ከዛ ተመልሰው ታረቁ። ልጆቻቸውንም ሰበሰቡ። እቤታችን ግን ኃይለኛ ችግር ነበር። የሚቀመስ የሚላስ አልነበራቸውም። የነበረበትን ቤት ለቀው ወደ ከተማ ገብተውም ስለነበረ ነገሮቹ ከበዱባቸው። አንድ ገበሬ መሬቱን ትቶ ሲሰደድ የቱን ያክል ከባድ እንደሆነ ከራሱ ከገበሬው ውጪ ማንም አይረዳውም። እናም ብዙ የሚባሉ ችግሮችን አሳለፉ። ሁሉም በጊዜው እያለፈ ልጆቻቸውም እያደጉ ችግሩም እየተቀረፈ ሲመጣ ግን ዛሬም ያልተቀረፈው ጭቅጭቃቸውና መጣላታቸው ግን ቀጠለ። በችግር ጊዜ ሰላም የሚሆነው ቤታችን፣ በበረከት ጊዜ ግን ቤቱ በአንድ እግሩ ይቆማል። እናም ሲጣሉ ሲታረቁ እገላግላለሁ ያሉ ልጆችንም አብረው ዱላቸውን እየተቀበሉ ስንኖር ሁሉም ልጆች አሁን ከቤት ወጥተው እየራሳቸው ሕይወት ተከትለዋል። አንድ ትንሽ እህታችን ብቻ ከቤት ስትቀር ሁላችንም ከቤት ወጥተናል። ነገር ግን እኛ ከቤት በወጣን ቁጥር ጭራሽ ጠባያቸው እየባሰበት እንጂ እየቀነሰ አልመጣም። የቤታችንን ችግር ለማባረር ሁላችንም የበኩላችን አደረግን። አሁን አይርባቸውም፣ አይጠማቸውም። በቤታችን የሰው ችግር እንጂ የኢኮኖሚ ችግር የለባቸውም። ዛሬ ግን ከብት አጥተው ሲለምኑ የነበሩ ቤተሰቦቻችን ዛሬ ከብት በዛ ብለው ይጣላሉ። እረኛ አጥተው ይቸገራሉ። እናታችን ወገቧን ታጥቃ እንደ ልጅነቷ ከብቶቿን ትጠብቃለች። አባታችንም ለመጠበቅ ይሞክራል። ግን የማታ ማታ በሆነ ምክንያት ይጣላሉ፣ ይደባደባሉ። ትንሿ እህታችን ሁልጊዜም እናቷን ለመጠበቅ ከቤት አትወጣም። ከእናቷ ጋር ዱላ እየተመታች ግን እናቴን ይገልብኛል እያለች ከእናቷ አትለይም። ያም ቢሆን ግን በሌላ ጊዜና በታህሳስና ጥር ላይ ያለው ችግር ይለያያል። በሌላ ጊዜ አባታችን ቢጠጣም ቢጣሉም እንዲህ ገኖ አይወጣም፣ ከጎረቤታቸውም አያልፍም። ታህሳስና ጥር ግን ከጎረቤት አልፎ ዘመድ አዝማዱንም ይረብሻል። ከውጭ ያለው እህል ሲገባ የሚወጣበትን ምክንያት ፍለጋ በየዓመቱ ይጣላሉ። ያለንን አካፍሉን ይላሉ። አባታችን ግማሹን በሸክሙ ግማሹን በአህያ እየወሰደ እየሸጠ ይጠጣበታል። ለአረሙ፣ ለአጨዳው፣ ለውቂያው ልጆቹን እርዱኝ ደክሞኛል የሚለው አባታችን እህሉ ቤት ሲገባ የሚያደርገውን ያሳጠዋል። እኛ ልጆቹ በየሰው ቤት ራሳችን አዋርደን ትዳር ንብረት ይቅርብን ብለን ለቤተሰቦቻችን ቅድሚያ ሰጥተን ስንኖር እነሱ ግን ስለመፈጠራችንም አያስቡም። ቤታቸው እንዳይፈርስ ከሀገር ውስጥም ከሀገር ውጭም በአረብ ሀገር ያለነው የበኩላችንን እያገዝን የአባታችንን ቤት ለመሰብሰብ ስንናፍቅ እነሱ ግን አይናፍቁም። ዛሬም ተበትነው በየጎዳናው መዞርን በየአስፋልቱ መስከርና በየሰው ቤቱ ማንኳኳትን ይናፍቃሉ። ይህ እንዳይሆንም በጠበል ጠበል እንዲጠመቁ ወደ ቤተ ክርስቲያን እንዲቀርቡ የበኩላችን ለማድረግ ሞከርን። ቤተ ክርስቲያን ሄደው ሲጠመቁም ለእምነታቸው ያላቸው እውቀትም ውስን በመሆኑ ሁልጊዜ እንደ ልጅ እያባበልን ነበር።
ቤተ ክርስቲያን መሄድን እናታችን ብትወድም አባታችን በተቃራኒው አይወድም። እኔ ጤነኛ ነኝ እያለ ቤተ ክርስቲያንን የበሽተኞች ብቻ ያደርጋታል። ለማስረዳት ስንሞክርም አይሰማንም። አንዳንዴም በድለላም በማባበልም ቢሆንም ግን ያንን ያክል ለውጥ የለም። በፊት ቤታችን የነበረ ባዕድ አምልኮ ሁሉ በልጆቹም ጥረት በእግዚአብሔር ቸርነት ቢወገድም የመጠጡ ነገር ግን መላተንለት ዛሬም ከኛ ጋር ይኖራል። ለዚህ ሁሉ ችግር ደግሞ የመጀመሪያዋ ገፈት ቀማሽ እናቴ መሆኗ ሁልጊዜም ያሳዝነኛል። እናቴ ነገሮቹ እንደሚከብዱባት እረስቸው ሳይሆን ግን የተለመደ ልማድ በመሆኑ ዛሬም እሷ ብትችለው ብዬ አስባለሁ። እናም ሁልጊዜም ችግሩ ባይፈታም በሰላም በዓልን እንዲያሳልፉ ቤታቸው እንዳይጎድል የምንችለውን ሁሉ እናደርግ ነበር። ዘንድሮ ግን የ2013 ዓመተ ምህረት የጌታችን የልደት በዓል እነሱም ተጣልተው ለየብቻቸው ሆነው እኛም ልጆቻቸው ቢያምንም የራሳቸው ጉዳይ ብለን ለበዓሉ ምንም ሳንላቸው በመቅረታችን በጣም እያዘኑ የቤተሰብ ችግር ለልጆች የሚያሳድርባቸውን ተጽዕኖ አይታችሁ ሁላችንም ለትዳራችን፣ ለቤታችን ብሎም ለልጆቻችን ዋጋ መክፈል እንዳለብን አንዘንጋ እላለሁ። ልጆች በወላጆቻቸው ችግር መማር ባለባቸው ሰዓት ሳይማሩ፣ መዳር ባለባቸው ወቅት ሳይዳሩ ይቀሩና በኋላ ከችግር ላይ ሲወድቁ ለመውደቃቸው ምክንያት የሆኑት ቤተሰቦቻቸውን መልሰው ሲረግሟቸው ይታያል። ስለዚህ እባካችሁ ወላጆች ለልጆቻችን ዋጋ እንክፈል። ልጅ ሰላም ይፈልጋል። ልጅ ፍቅር ይፈልጋል። አንድነትን አጥብቆ ይፈልጋል፣ ይናፍቃልና የትም ይሂድ ብቻ በሕይወት ይኑር ማለታችንን እናቁም። የእኛ ቤት በእግዚአብሔር ቸርነት ሁሉም ልጆች ጥሩ ሁኔታ ላይ ይገኛሉ። እንደውም ለወላጆቻቸው መካሪ፣ አስታራቂ እና ደጋፊ ናቸው። ሁላችንም እንዳልኳቸው ትልልቅ ሰዎች ሆነናል። ግን እናትና አባታችን ዛሬም ልጆች ናቸውና በጸሎት አስቡልን። ገብረ ጻድቅና እህተ ሚካኤል እያላችሁ ወደ ንስሐ፣ ወደ ልባቸው፣ ወደ ቅዱስ ቁርባን መልሳቸው። ለልጆቻቸውም መሰባሰቢያ እንዲሆኑ ተሰብስበው በአንድ ጣሪያ ስር እንዲኖሩ አምላክ እግዚአብሔር ፍቅር እንዲልክላቸው በመካከላቸው ያለውን ሰይጣን ከእነሱ እንዲያርቅ በጸሎት አስቡልን። እኔንም በጸሎት አስቡኝ፣ ደካማ እህታችሁን ወለተ ጊዮርጊስ እያላችሁ በጸሎት አስቡኝ ትላለች እህታችን። አበቃው። መልካም የልደት በዓል ተመኘውላችሁ ብላናለች። ለአንቺም መልካም በዓል ተመኘንልሽ። ታሪኩ ይህን ይመስላል። እህታችን እናመሰግናለን። ቃለ ሕይወት ያሰማልን። እንደተማራችሁበት ተስፋ እናደርጋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።